ሰላም ጤና ይስጥልኝ የአባይ ሚዲያ ተከታታዮች፣ አቶ ተሻለ ሰብሮ የኢትዮጵያ ራዕይ ፓርቲ መስራችና እንዲሁም የሊቀመንበር መስመር ላይ ይገኛሉ። የኢትዮጵያ ራዕይ ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ድርጅትን መቀላቀሉን በይፋ ተነግሯል። እሳቸውም አቶ ተሻለ ሰብሮ በመቀላቀሉን አስመልክቶ በተዘጋጀው ዝግጅት ላይ ንግግር ሲያደርጉ በተለያዩ ማህበራዊ ሚዲያ የሚያሳይ ምስል ተለቋል። አቶ ተሻለ ሰብሮ ለጊዜው አመሰግናለሁ።
እኔም እንደዚሁ በሚዲያን አመሰግናለሁ።
እንደው ጥያቄ ለመጀመሪያ ያህል የኢትዮጵያ ራዕይ ፓርቲ መቼ ነበር የተመሰረተው? ዓላማዎቹስ ምን ነበረ? ለምን ጉዳይ ነበር የሚታገለው? ምን ለማምጣት?
የኢትዮጵያ ራዕይ ፓርቲ ሚያዝያ 17 2001 ዓመተ ምህረት የዛሬ 11 ዓመት ከምናምን ነው የተመሰረተው። ሀገር አቀፍ ነው። በቅርጹ ሀገር አቀፍ፣ በይዘቱ ሰላማዊና ዲሞክራሲያዊ አጀንዳውን ይዞ ነው የተነሳው። ይህንን ማስፈጸሚያ ደግሞ ሶስት እንደ በርጩማ ሶስት መቀመጫዎች አሉት። አንደኛው ፓርቲው ራሱን ነጥሮ አንጥሮ ጠንካራ ሆኖ መውጣትና ለሕዝብ ያስተዋወቀውን ፖለቲካ ፕሮግራሙን ስልጣን ይዞ ያንን ተግባራዊ ማድረግና ማገልገል ህዝብን። ሁለተኛ በሂደት ራሱን አጠንክሮና ነጥሮ በወጣው ልክ በዛው ልክ ተመሳሳይ የፖለቲካ ፕሮግራምና ፖሊሲ ካላቸው ሀገር አቀፍ ፓርቲዎች ጋር ተባብሮ ከውህደት የሚያደርስ የጋራ ትግል ማካሄድ። ሶስተኛው የብሔራዊ መግባባት ለኢትዮጵያ አጠቃላይ ህልውና ወሳኝ እንደሆነ አምኖ በብሔራዊ መግባባት ላይ መስራት ነው።
በእነኚህ ሶስት መሰረታዊ ሀሳቦች ላይ ተንተርሶ የተመሰረተ ድርጅት ነው የሚሉኝ?
ትክክል ነው። የፕሮግራሙን ማስፈጸሚያ መሽኖች ወይም instrument ኦች ወይም መሳሪያዎች ናቸው ሶስቱም። ሶስቱንም ማስቀመጥ እችላለሁ ጊዜ ካለ። እሺ፣
ከሶስቱ ይልቅ አንዱ ላይ ለማተኮር ነው የፈለግኩት። የኢትዮጵያ ራዕይ ፓርቲ ከስሙ እንደምንረዳው ድርጅቶት ይታገል የነበረው በአጠቃላይ ለኢትዮጵያ ሕዝብ ነው ማለት ነው አይደለም?
ትክክል።
ለኢትዮጵያ ሕዝብ ከነበር በፖሊሲ ደረጃ ከኢህአዴግ በተለየ መልኩ የያዛችኋቸው አጀንዳዎች ምን ነበሩ? ለምሳሌ በኢኮኖሚው፣ በማህበራዊ፣ በፖለቲካው ዝርዝር ነገር ውስጥ ሳንገባ እንዲሁ ዋነኛ የምትሏቸውን ነጥቦች ብቻ ባጭሩ ቢገልጹልኝ።
ይቻላል። ዋነኛው ከኢህአዴግ በጣም እንለያለን እንጂ ፋልመንም አለ እና የኛ ፖሊሲ በፖለቲካ ፕሮግራሙ የሊበራል ዲሞክራሲ ነው። እንደ ብዙዎቹ በሀገራችን ውስጥ ካሉት ሊበራል ዲሞክራሲ ነው። እዛ ውስጥ የኢኮኖሚ ፖሊሲያችን ነፃ ገበያ ነው እና እኛ የምናምነው በብዙ መልኩ በመሬት ባለቤትነት ላይ፣ በመንግስት ስልጣን ዙሪያ ላይ አሁን መንግስት ብዙ ጊዜ አስቀድሞ ስንጮህ የነበረ መንግስትና ገዢው ፓርቲ ወይም ድርጅት የአንድ ሳንቲም ሁለት ገጽታ ነው። እንደውም የድርጅቱ ጥንካሬና ጡንቻ የጠጠረና አስቸጋሪ አሰቃይም ነው። ይለይ መለየት አለበት በሚል መጀመሪያ 2001 ከተፈጠርንበት ጀምሮ ስንጮህ የነበረ ነው እና ዛሬ ብዙዎች ተቀባብለው እሱን አስተጋቡታል። እዚህ እኛ በፍጹም የፓርቲው መስመር የበላይነትን ገዢ ስልጣን ሊይዘው አይገባም፣ ገዢ ፓርቲ አባል የሆነም ያልሆነም ሁሉም ዜጋ ነው በሚል ነው። ሌላው ደግሞ ኢትዮጵያዊነት ላይ በጣም እናጠናክራለን። መስመራችን መቀመጫችን እሱ ነው። ክልላዊነትና የውጭ የዜጋ ፖለቲካ ሳይሆን ክልላዊነት ውጦታል፣ ኢትዮጵያዊነትን አድክሞታል የሚል ነበረ። ዛሬ እሱም ቢሆን መልስ እያገኘ መጥተዋል። ስለዚህ ከኢህአዴግ ጋር በሁሉም ማለት ይቻላል ኢትዮጵያ ውስጥ በመኖራችንና ውለን በማድራችን ካልሆነ በስተቀር ከኢህአዴግ ጋር እስከ አብይ ወደ ስልጣን ከመምጣት ድረስ የነበረው አካሄድ በብዙ የምንለያይባቸው ነው፣ የምንቀራረብባቸው ሳይሆን የሚለያየን ናቸው። ሆኖም በመቻቻል ግን ብዙ ታግለናል፣ ቀርበን ታግለናል። ከእነሱም ጋር ቢሆን በአንድ በውይይት ስለምናምን ብዙ ፈተናዎችና challenge ኦች ቢኖሩም ብዙ ታግለናል። ራዕይ ፓርቲ ከኢህአዴግ ጋር።
የኢትዮጵያ ራዕይ ፓርቲ በማህበራዊ ፖለቲካ ጽንሰ ሀሳቦች ዙሪያ ከኢህአዴግ ፈጽሞ የሚለይ መሆኑን ነው የገለጹልኝና በዋነኝነት ያነሱት ጉዳይ አለ። ለምሳሌ የሊበራል ዲሞክራሲ የሚለው ጽንሰ ሀሳብ ሊበራል ዲሞክራሲ ማጠንጠኛችሁ መሆኑንና ከመሬት ጋር በተያያዘም ከመሬት ይዞታ ባለቤትነት ጋር በተያያዘም እናንተ ዜጎች ባለቤትነታቸው ሊረጋገጥላቸው ይገባል የሚል አመለካከት እንደነበራችሁና ኢትዮጵያዊነት ዋነኛ ማጠንጠኛችሁ እንደነበር ነው የገለጹት።
ትክክል።
ኢዜማ ነው እንግዲህ አሁን የእርስዎ ድርጅት የተዋሃደው። ኢዜማ ደግሞ ቀደም ሲል በተለያዩ ድርጅቶች ውህደት የተመሰረተ ነው። ድርጅቶቹ ራሳቸውን አክስሞ ግን ደግሞ ከወረዳ ጀምሮ እያደገ እየተዋቀረ የመጣ ድርጅት ነው እንደሚታወቀው። ስለዚህ እናንተ ኢዜማን ለመቀላቀል ያበቃችሁ ዋነኛ ምክንያት ምንድን ነው? ይሄንን ወቅት ስለምን መረጣችሁት? ይሄንን አሁን ወቅት ለምን መረጣችሁት?
Okay፣ ጥሩ ጥያቄ ነው። ኢዜማ ከተፈጠረ፣ በኢዜማነቱ ከተፈጠረ፣ ከተገኘ፣ ከተወለደ 2 ወሩ ነው። ነገር ግን ኢዜማ ውስጥ ከተቀላቀሉት ጋር ወይም ኢዜማን ከፈጠሩት ጋር እኛ በመሰረተ ሀሳቡ አስቀድመንም አብረን በትግል መድረክ ላይ የምንተዋወቅ ነን ከግንቦት 7 በስተቀር። ሆኖም ግን በግንቦት 7 በረሃ በነበረ ጊዜ የወጣው ወደ በረሃ የገባው አማራጭ ትግሎችን ትጥቅንም እንደ አማራጭ ትግሎቹ አንዱ አድርጎ የወሰደው ግንቦት 7 ስለተገፋ እንጂ ወዶ አይደለምና ኢህአዴግ መንግስት ሆይ በግንቦት 7ም በኦነግም ሆነ በኦብነግ ላይ በእነዚህ በሶስቱ ድርጅቶች ላይ ያነሳውን በትር መልስና አዋጁንም ቀልብስና በቀጥታም ሆነ በተዘዋዋሪ ድርድር ማድረግ አለብህ። ኢትዮጵያዊ አካላት ወይም ድርጅቶች ናቸው። በዚህ አይነት በድርድር ካልቀረብክና ወደ ድርድር officially ካላመጣ በስተቀር 83ቱ ይገጥምሃል፣ 83 የለንደን ኮንፈረንስ ይገጥምሃል። ነገ ፓርቲን ወክዬ በብዙ መድረኮች በተለይም በጋራ ምክር ቤት በነበረው ላይ በሌሎችም ስብሰቦችን መድረኮች ላይ በሚገባ ሊመጣ ያለውን ነገር አስጠንቅቀናል፣ ነግረናልም። ያ ማለት እኔ ወደ ፓርቲ አመራሮች ከግንቦት 7 ጋር ምንም አይነት ግንኙነት አብረን ሻይ ጠጥተንም አናውቅም ከአመራሩ ጋር። ሆኖም ግን ዓላማው ስለገባን ነፃ የማውጣት ትግል ስለሆነ ስለተገፉ ስለሆነ በመሪህ እና በምክንያታዊነት በሌለበት ታግለናል። አንድ የሚያያይዘን ይሄ ነው። ሌላው የኢትዮጵያ ራዕይ ፓርቲ ኢትዮጵያዊነት ላይ አጠንክሮ አጠጥሮ ያስችላል። መሪ ሆኖ ታግሏል፣ እየታገለም ነው። ለዚህ ደግሞ አጋዥ ይሆን ዘንድ ኢዜማ ያንኑ ሐሳብ ዜግነት ብሎ አመጣው። ኢትዮጵያዊነት ዜግነት ማለት ነው። ስለዚህ የዜግነት ፖለቲካ ይጠንክር ይላል። አንድ ነው ማለት የምንናገረው የቋንቋ ልዩነት፣ የቃላት ልዩነት ካልሆነ በስተቀር ሐሳቡ አንድ ነው። ኢትዮጵያዊነትን ዜግነትን ማለምና ማጠናከር የበላይነት እንዲያገኝ ማድረግ ነው። ሁለት ነው ሁለተኛ ሐሳብ። ሶስተኛ የኛ መሪህ የነበረው ማስፈጸሚያ መሳሪያዎች አንዱ ብሔራዊ መግባባት ነው። ብሔራዊ መግባባት እኛ እንደ ቁራ ስንጮህ የሰማን አልነበረም። እንኳንስ ኢህአዴግ የስልጣን አቋራጭ ነው ብሎ ሲያሾፍብን ሌሎችም ብዙዎቹ ይሄን ነገር አውቆም ሆነ ባለማወቅ አፋቸውን ይዘጉ አሉ። ነገር ግን ሌሎችም ስለ ብሔራዊ መግባባት ማቀንቀንን ትተው ይተቹትን ነበሩ። ዛሬ ግን ሳር ቅጠሉ ሁሉ መንግስትን ተቀብሎት የሰላም ሚኒስትር ሁሉ አቋቁሞ ሌሎችም ይጮሃሉ። አንዳንዶች እንደውም የአጥቢያ አርበኛ በመሆንም ይስተዋላሉ። ኢዜማን በተመለከተ ይሄንንም የብሔራዊ መግባባትን ያቅፋል ያራምዳልም። ሌላ ሳቢ ምክንያት ነው። ስለዚህ ሌላው ደግሞ በትክክል 107 እና 110 ሆኖ ከመቀጠል ይልቅ ምንም እንኳ ኢትዮጵያ ራዕይ ፓርቲ ጠንካራ መሰረት ቢኖረውም ነገር ግን ሊመጣ ያሉትን ምርጫዎች በአሸናፊነት መውጣት ካለፉት ልምዶች በመነሳት ድምጾችም ከሚበተኑ የመራጭ ድምጾች ከሚበተኑ ህዝብም ደግሞ ወይ ተሰብሰቡ፣ ተዋሃዱ፣ ተባበሩ ወይንም ተሰባበሩ ብሎ ማስጠንቀቂያ በየጊዜው ሲያሰማ እንደነበረ እኛም ባለራዕዮች እንደ ስማችን አስገብተን ከነዚህ ፓርቲዎች ጋር እነዚህ የኢዜማ አመራሮች ቀድሞውኑ ከነሱም ጀምረን ድርድር ጀምረን ነበርና እኛም በሌላ መልኩ ሌሎችም ፕላኖች ነበሩንና እነዚህን ሁሉ አዋህደን አጥንተን ረጋ ብለን ምራቅ ውጠን ይጠቅማል፣ ኢትዮጵያን ታሪክ ሊለውጥ ማርሽ ሊያስቀይር ይችላል ብለን ባመንበት ሰዓትና ወቅት እንዲሁም የፖለቲካ ድርጅቶች ጋር መቀላቀል ባስፈለገበት ላይ ትላንትና ከኢዜማ ጋር ውህደት ወይንም መቀላቀልን ፈጽመናል። ፕሮግራም በደማቅ ሁኔታ ይሄ ነው ያለን በዚህ ጥያቄ።
እንግዲህ እና በእናንተ በኩል እንግዲህ እርስዎ እንዳሉት ለብዙ ጊዜ ስታስቡበት የነበረና እንደገና ደግሞ ከኢዜማ ከተመሰረተ በኋላም ድርጅታችሁ በጉዳዩ ላይ በደንብ ሲነጋገርበት እንደነበረ ነው እርስዎ የገለጹት ያሉትና ከኢዜማ እንግዲህ ከተመሰረተ እንዳሉት የ2 ወር እድሜ ያለው ድርጅት ነው። የተለያዩ ድርጅቶች ቀልጠው ከእንደገና የመጣ ድርጅት ነው። አሁን እናንተ ኢዜማን ተቀላቀልን ስትሉ በአሁኑ ወቅት ላይ እንዴት ነው የእናንተ አባላት ወደ ኃላፊነት ሊመጡ የሚችሉበት መንገድ እንዴት ነው የሚሆነው? ማለት ኢዜማ መስራች ጉባኤውን ከዚህ ቀደም አድርጓል። አሁን እንደገና ሌላ ጉባኤ ይካሄዳል ወይስ ሌላ የተነጋገራችሁት ነገር አለ?
በጣም ጥሩ። አንደኛ ኢትዮጵያ ራዕይ ፓርቲን ልዩ የሚያደርገው አሁንም እናገራለሁ፣ አላፍርበትም፣ ስለማምንበትም ሆኖም ስላየ ነው፣ ስለተረጋገጠም ነው። እኛን የኢትዮጵያ ራዕይ ፓርቲን አመራሮች ራሴንም ጨምሮ በዙሪያ ያሉትን ዋና አንቀሳቃሽ ኃይል ጨምሮ አንድ ነገር እኛን አንድ ነገር ያሸንፈናል፣ ሌላ ነገር አያሸንፈንም። ቅንነት፣ ሐቀኛነት፣ ኢትዮጵያዊነት ነው ስማችን። አዎ እኔ እንደ በኩር ልጄ የማየውን ኢትዮጵያ ራዕይ ፓርቲ ላይ መሳትም ስለሆን ብዙ ዋጋም ስለከፈልኩበት እጅግ በጣም አንድ በላይ እኔ ኢትዮጵያ እንደ ኢትዮጵያ ራዕይ ፓርቲ መሪነቴ ስልጣን ፈልጌ ቢሆን ኖሮ ኢዜማ ስዋሃድ ከሰማያዊ ፓርቲ ውጪ የሚቀድመኝ አልነበረም። ጀምሬ አስቀድመን ዛሬ የኢዜማ መሪዎች ከሆኑት ወገኖችና ወንድሞቼ እህቶቼ አንዱ መሆን ይችል ነበረ። ጉዳዩን ጽንሰ ሀሳቡን ከጠዋት እስከ ጥንቱ አውቅ ነበርና አብረን ስንመካከል ነበረ። ከአመራሮች በሙሉ በግልም ሆነ በቡድን ተነጋግረን እናውቃለን። በስልጣን አይን ብለን ለመጀመሪያው እኛ ደግሞ በጠናከረ ኃይል አንድ ተጠናከረ ኃይል ይዘን አብረን አንድ አካል ለመፍጠር ሙሉ እቅድ ነበረ። አሁን ለጠየቀ ጥያቄ ስልጣን በእርግጥ ለሚሰራ ሰው፣ በቅንነት ለሚያገልግል፣ የህዝብ አገልጋይ ለሚሆን ሰው፣ ጥሩ ፖለቲካ ተራማጅ ዲሞክራቲክ የሆነ በህዝብ ዘንድ ተቀባይነት ያለው ተሽጦ ውጤት የሚያመጣ ፖለቲካ ፕሮግራም ላለ ሰው ማስፈጸሚያ መሳሪያ ነው ስልጣን። መገልገያ መሪን ለማገልገል እንዲያመች ነው። ሆኖም አሁን ወደዚህ ስንገባ ሁሉም ቦታዎች እንደተያዙ በኢዜማ ላይ ሁለቱም ቅርንጫፍ መስመሮች የመሪም ሆነ የድርጅቱ መስመር እንደተያዘ በወንድሞቼ አውቃለሁ። በደንብ አድርጌ ተረድቻለሁ። ቃልም የገቡልኝ የለም፣ እኔም አልጠየቅኩም። አሁን የኢዜማ ኳሱ በእነሱ እጅ ነው። ምንም precondition አልተቀመጠም። ስሙንም የ11 ዓመት የኢትዮጵያ ራዕይ ፓርቲ ስምም ካልገባ ብለን አልጠየቅንም። ለምን አጀንዳችን በዚህ ፓርቲ ስም ወይም በዚህ ፓርቲ ራዕይ ስም በተባለው ስም የህዝብን ራዕይ ማስፈጸም ነው። ስለዚህ አንድ ይሄ ስልጣን ካልተሰጠኝ፣ ይሄ ወንበር ካልተሰጠኝ፣ ሁለት የፓርቲ ስም በሆነ መልኩ ገብቶ ተዋህዶ ካልገባልኝ፣ አራት አመራሮች በሙሉ ቦታ ካልተፈቀደልን፣ አምስት ይሄን ያህል ገንዘብ ካልተሰጠን በለው ብቻ ቁጥር የፈለግከውን አንዳችን ጋር ይሄ ነገር በጽሁፍም ሆነ በቃል እኛ እንደ አይነት ነገር ውስጥ አልገባንም።
ስለዚህ በእናንተ በኩል ያለው ሀሳብ አሁን እርስዎ እንዳሉኝ ዋናው ጠንካራ የሆነ ሀገራዊ ድርጅት ይመስረት እንጂ የኛ ኃላፊነት ላይ የመውጣትና ያለመውጣት ጉዳይ አይደለም።
አንድ ነገር አውቃለሁ።
ይሄንንም እንደ ቅድመ ሁኔታ አላስቀመጥንም። ኢዜማን በተለያየ በግልም ይሁን በጋራ ከዚህ ቀደም ባደረግነው ውይይት ድርጅት ውስጥ ተቀላቅሎ መስራት እንፈልግ ነበር። ስለዚህ ያንን ያደረግነውና ምንም አይነት በእኔም በኩል ይሁን በአባላቶቻችን በኩል ከኃላፊነት ጋር በተያያዘ የተነሳ ነገር የለም። ዋናው ጠንካራ ድርጅት መመስረት ነው ነው የሚሉት።
ዋናው ጠንካራ ድርጅት ነው። ኳሱ በኢዜማ አመራሮች ነው። የኢትዮጵያ ራዕይ ፓርቲ አመራርም ሆነ አባላቱ በዚህ ቦታ በዚህ ይጠቅመኛል ካለ ተነጋግሮ መዝኖ በሚሰጠን ቦታ አገልግሎት ቦታ ላይ አሁንም እንደ ራዕይ ፓርቲ ሳንሆን እንደ ኢዜማ ሆኖ ማገልገል ይቻላል። ለምን ራዕይ ሲደመር ኢዜማ ይሆናል ኢዜማ ብለን የደመደብ ነው።
መልካም። ሌላ ቅድም የጠቀሱልኝ ነገር ነበር ከፖሊሲ አንጻር እናንተ ሊበራል ዲሞክራሲን እንደምትከተሉ ነበር የገለጹልኝና በኢዜማ በኩል ተደጋግሞ እንደሚባለው የማህበራዊ ፍትህ social justice ነው የሚለውና ሁለቱ ጽንሰ ሀሳቦች የሚጋጭ አይመስሎትም እነሱ ከሚሉት ጋር?
አይጋጭም።
እሺ።
ምነው የዓለም ታሪክ የማያውቀው እኮ social
ኢራፓ እንግዲህ ቀደም ሲል እርስዎም እንዳሉት በፖሊሲ በኩል ያስቀመጠው ሊበራል ዲሞክራሲ የሚለውን ነው። ኢዜማ ደግሞ በተደጋጋሚ እየተናገረ እንዳለው social justice ወይም ማህበራዊ ፍትህ ማጠንጠኛው ያደረገ ነው እንግዲህ። እና ሁለቱ ጽንሰ ሀሳቦች አይጋጩም ወይ? እንዴት ነው የሚታረቁት ለማለት ፈልጌ ነው። በዚህ ላይ ምን ይላሉ እርስዎ?
አይጋጭም ባይ ነኝ። ይህንንም አይተነዋል። እንኳንስ social justice ወይም ማህበራዊ ፍትህ እና ዜግነት የሚባለው ወይም ተብሎ የተቀረጸው የኢዜማ ፖለቲካ ፕሮግራም የእኛን አካሄድ የሊበራል ዲሞክራሲን ጽንሰ ሀሳብ በኢትዮጵያ ተጨባጭ ሁኔታ ያጠናክራል እንጂ አደበዝዘውም አላላውም። አንድ ይሄ ነው።
እኮ የማያላላው በምን መንገድ ነው? ማለት የሁለቱ ጽንሰ ሀሳቦች የሚታረቁበትን ነገር እንዲያስረዱ እሺ።
ሁኔታ። እኮ ይሄ ዋናው የምለው እንኳንስ ይሄ የማህበራዊ ፍትህና የዜግነት ፖለቲካ እና ሌላው ቀርቶ አብዮታዊ ዲሞክራሲም ሰራ እየተባለ ነው ያለው። አሁን ኢህአዴግ የሚመራው የበረሃ ፖሊሲ ወይም ፕሮግራሙ በኢትዮጵያ ምድር የሆነ እስከዛሬም ድረስ ሰራ እየተባለ ነው። እንኳንስ የማህበራዊ ፍትህ ፖሊሲ ቀርቶ ምን ማለት ፈልጌ ነው? የማህበራዊ ፍትህና የዜግነት ፖለቲካ የኢትዮጵያን ራዕይ አንኳር ምሰሶ የፕሮግራሙን የጀርባ አጥንት እስካልነካ ወይም እሱን እስካላደበዘዘ ድረስ ለእኛ ማህበራዊ ፍትህ እንደ ሊበራል ዴሞክራሲ ብለን እንወስደዋለን። ምክንያቱም የዜግነት ፖለቲካ ነው ማለት ኢትዮጵያዊነት ነው፣ በብሔራዊ መግባባት ነው፣ ማህበራዊ ፍትህ ነው። እነዚህ ሁሉ እኛም የምንመኘውና የምንታገልላቸው መስመሮች ናቸው። ለዚያ ህጋችን ማልኩበት በዋናነት እነዚህን በተመለከተ ነው።
አመሰግናለሁ አቶ ተሻለ ለሰጡኝ ቃል።
እሺ፣ እኔም እንደዚሁ አመሰግናለሁ።